ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 18 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። እየተጠናከረ የመጣው የፋኖ አንድነት ጥሪ፣ የአዲስ አበባ ህዝብ ሮሮ፣ የፋኖ ምርቃት፣ ጦረኛው አገዛዝና የእርቀ ሰላም ጥሪ፣ የአገዛዙ እገዳና አሸንዳ፣ የጤና ባለሙያዎች ንቅናቄና ያንዣበበበት ስጋት፣ ጸረ ስደተኞች፣ አወዛጋቢ ትራምፕ ትዕዛዝና ሩሲያ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። አርበኛ ዘመነ ካሴ የአንድነቱን ሀሳብ በማጠናከር እኛ ለአማራ እንጂ ለአውራጃ ልንታገል ከቤታችን አልወጣንም በማለት የፋኖ አንድነት ወሳኝ መሆኑን ዳግም ዛሬ ይፋ ባደረገው ጥሪ ገለጸ። የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ የፋኖ አንድነት ወሳኝ መሆኑን አስታኮ ነሐሴ 16 ቀን 2017 ዓ.ም ያቀረበው ጥሪ በብዙዎች በጎ ምላሽ የተሰጠው ሲሆን አንድነቱን በተመለከተ እሱንና ድርጅቱን በማጥላላት መግለጫ እስከ ማውጣት የደረሱ ወገኖች ወደ ጎን በማድረግ ዛሬም ሁሉንም ወገኖች የሚያካትትና ብዙዎች ሰላማዊና ሁሉን አካታች ያሉትን ጥሪ ዳግም አቅርበዋል። የህዝባችን የሰራዊታችን የዓለም ፍጹም ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም። መሪ የምንባለውም የአማራ ህዝብ መሪዎች እንጂ የሰፈር ጭቃ ሹሞች አይደለንም በማለት ለአንድነቱ በጋራ መነሳት እንደሚያስፈልግ ዛሬ ነሐሴ 18 ቀን 2017 ይፋ ባደረገው ጥሪ አስታውቋል። እኛ ምናምንቴ ትውልድ አይደለንም። የማይሞከር ሞክረን፣ የማይደፈር ደፍረን፣ ያልነበረ ፈጥረን ዘመን እጁን ጉንጩ ላይ እንዲጭን ያደረግን ወርቆች ነን። አሁን የማይቻል የሚመስለን ነገር ማስቻል እንችላለን። በመሰባሰብ ፍጹም አንድ መሆን እንችላለን። በድብቅ በዝግ እንምከር። በጎ ያልሆኑ ስሜቶችን ውጥንቅጡ የወጣውና ጠላት መቶ ሺዎችን ባሰማራበት የሚዲያ ዓለም ላይ በማንጸባረቅ የምናገኘው ፍትሐዊ ዳኝነትና አዲስ ግኝት የለም በማለት በዛሬው መልእክቱ ጥሪ ያቀረበው አርበኛ ዘመነ ካሴ የግድ መሰባሰብ አለብን፣ ትህትና ያስፈልጋል። ሁሉም እያለን ሁሉም እንደሌለን ሆነን አንገታችንን ዝቅ አድርገን ልባችን ለፍቅር አስገዝተን እንምከር። የሚያድርና የሚቀር ነገር ካለ ይደር ይቅር። የህዝባችን የሰራዊታችን የዓለም ፍጹም ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም። መሪ የምንባለውም የአማራ ህዝብ መሪዎች እንጂ የሰፈር ጭቃ ሹሞች አይደለንም። መደራደሪያና መግደርደሪያ የግል የወንዝ ብርጌድም የለንም፣ ሊኖርም አይገባም። ጥያቄያችን የነጻነት እንጂ የአውራጃ ወይም የክልል አይደለም በማለት በዚሁ መልእክቱ ጥሪ አቅርበዋል። አርበኛ ዘመነ ካሴ አያይዞም ብንችል ዝም እንበል፣ ባንችል ረጋ እንበል። ወንድሙን ሰድቦ የከበረ ጓዱን አዋርዶ ዘላለም የኖረ የለም። መሬት ላይ ያለውን እሳት የምናውቀው እኛ በዝግ ችሎቱ ዳኛ እኛ ራሳችን እንሁን። የእብድ ገላጋይ ዱላ ነው የሚያቀብለው። ሌባ ለጨረቃ ጥላቻ አለው። በጠላት ታንክና ድሮን ያልተንበረከከን ትግል በሚዲያና ባልተቀደሱ እጆች ግንባሩ እንዳናስመታው ሰከን እንበል፣ እንከባበር፣ እንዋደድ፣ እንፋቀር። ሁሉንም ማድረግ እንችላለን። ጦርነቱን የምናሳጥረው ድላችን የጋት ያክል የምናቀርበው በዚህ መንገድ ብቻ ነው። ቅንነት ትናንት እግራችን ያልረገጠው ያልተሄደበት የአዲሱ ትውልድ የአመራር የመኖርም ትክክለኛ መንገድ ነው በማለት አርበኛ ዘመነ ካሴ ዛሬም ለአንድነቱ ጥሪ አቅርበዋል። የአማራ ፋኖ በጎጃም በሀሳብ ተለያይቶ ባልመከረበት የስያሜ ለውጥ ተከትሎ በሶስቱ አደረጃጀቶች የአማራ ፋኖ ብሔራዊ ኃይል ያወጣውን የስያሜ ለውጥ መግለጫ አላውቀውም ያለ ቢሆንም በምስረታ ላይ ካለው ድርጅት ባይወጣም የምስረታ ሂደቱ ባልተጠናቀቀው የአማራ ፋኖ ብሔራዊ ኃይል ስም ትላንት የወጣው መግለጫ አንድነትን የሚገፋ ባሽሙርና ክስ የታጀለ የአማራን አንድነት የማይፈልጉ ጥቂት ግለሰቦች ጭምር በአደረጃጀት ውስጥ መኖራቸውን በግልጽ ያሳየ ነው የሚሉ ወቀሳዎች ተከትለው የቀረቡ ሲሆን በተቃራኒው የአብይ አገዛዝ ማህበራዊ ሚዲያ ፈቀላጤዎች በአማራ ፋኖ ብሔራዊ ኃይል ስም ትላንት እና አርበኛ ዘመነ ካሴን በመወረፍ የወጣውን መግለጫ በደስታ ሲያራግቡት ተስተውለዋል። አርበኛ ዘመነ ካሴ የአማራ ፋኖ ብሔራዊ ኃይል ተጠናክሮ እንዲወጣ የአማራ ፋኖ ህዝባዊ ድርጅትም እንደዚሁ በመጠንከር ሁለቱ ወደ ጋራ አንድነት የሚመጡበትና በአንድ የጠነከረ አደረጃጀት የአማራ ህዝብን ትግል መምራት እንደሚገባ ያቀረበው ጥሪ በአገር ውስጥና በውጪ ትግሉ አንድ እንዲሆን የፋኖ አንድነትን በበጎ መንገድ ሲመኝ የነበረው ህዝብ በደስታ መቀበሉን በተለያዩ መንገዶች እየገለጸ ነው።
በአዲስ አበባ ከተማ በሙስናና ብልሹ አሰራር ምክንያት ከፍተኛ እንግልት የደረሰባቸው መሆኑን ነዋሪዎች መንግስት በክትትልና ቁጥጥር ስራዎችን አጠናክሮ እንዲቀጥል ሲሉም ጠየቁ። ነዋሪዎቹ እየደረሰባቸው ያለውን እንግልት በሚመለከትም የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ በ2018 በጀት ዓመት በአገልግሎት አሰጣጥ ማሻሻያ አሰራር እቅድ ላይ ከባለድርሻ አካላት ጋር ባለፈው ነሐሴ 14 2017 ዓ.ም ውይይት ባካሄደበት መድረክ ላይ የጠየቁም ሲሆን በመድረኩ የተገኙት የየካ ክፍለ ከተማ ተቋማት ጉባኤ ዋና ጸሐፊው መጋቢ ግርማ ዘውዴ ህዝቡ አሁንም በብልሹ አሰራር ጉቦ የተነሳም ችግር ውስጥ ወድቋልም ብለዋል። እኔም ራሴ የደረሰብኝ ችግር አለ ያሉትም ኃላፊው አንድ ጉዳይ ለማስጨረስም 11 ዓመት ወስዶብኛል። በአንድ ጊዜ ማለቅ ያለበት ሌላ ጉዳይም እንደዚሁ ለ10 ወራት ተጉላልቷል። ችግሮች አሉ፣ ደሞዛቸውን አይበቃንም የሚሉ አካላት ህብረተሰቡን እያንገላቱት ይገኛሉ ብለዋል። ከሰላምና ጸጥታ በተጨማሪ በቤት፣ በመብራት፣ በውሃና መሰል ጉዳዮች ነዋሪዎች እየተቸገሩ ነው ሲሉም ዋና ጸሐፊው ገልጸው የመንግስት ሰራተኛ የህዝብ አገልጋይ መሆኑን ጠቅሰው አሁን ግን በየቢሮው ያለው የህዝብ አገልጋይ ነው ወይስ በእጅም ተገልጋይ ሲሉም ጠይቀዋል። ድርጊቱ ብልሹ አሰራር፣ ሙስና፣ ጉቦ የሚሉ መጠሪያዎች እንደነበሩት ገልጸው አሁን ደግሞ ማበረታቻ ወይም ማነቃቂያ የሚል ስም ተሰጥቶት በየመስሪያ ቤቱ በግላጭ እየተካሄደ መሆኑንም ጠቅሰዋል። በመሆኑም ይህ ጉዳይ ጥንቃቄ በተሞላበት ሁኔታ ሊሰራበት ይገባል ሲሉ የጠየቁ ሲሆን ከላይ ጀምሮ እስከታች ድረስ ያለው ሰራተኛ ህዝብን በቅንነት ለማገልገል የተዘጋጀ መሆን እንዳለበት፣ ነዋሪዎችን በአግባቡ መገልገልና የሚጠይቁትም ጥያቄ ሊፈጸምላቸው እንደሚገባም አጽንኦትም ሰጥተዋል። ከኮልፌ ቀራኒዮ ከተማ ተወክለው በመድረኩ የተገኙትም አቶ ኬይሬዲን ከማል በበኩላቸው መልኩና ሁኔታው እየተቀያየረ የመጣ ሌብነትም ጉዳይ በእቅድ ተይዞ ቢሰራበትም ሲሉም ጠይቀዋል። በቤት ለቤትም ዘረፋም ላይም የተጠናከረ ቁጥጥር ማድረግ እንደሚያስፈልግ ጠቅሰው ከዚህ በተጨማሪም ሰርጎ ገቦችን፣ ህገወጥ የመሳሪያ ዝውውሮችና የመኪና ዝርፊያም ለመቆጣጠር ለማህበረሰቡ የግንዛቤ ማስጨበጥ ስልጠናዎች ቢሰጡም ሲሉ ምክረ ሀሳብም ሰንዝረዋል። የቦሌ ክፍለ ከተማ ነዋሪ የሆኑት አቶ ተዋበ ገብሬ በእቅድ ተይዞ ቢሰራበት ብለው ያነሱት ችግር በትምህርት ቤቶች ያልተቀረፉ ያሏቸው የመማርና ማስተማር ሂደቱ የሚያወኩ ድርጊቶች እንዳሉ ጠቅሰው ችግሩን ለመፍታት በቅንጅት መስራት እንዳለበትም አሳስበዋል። ከየካም ክፍለ ከተማ የተገኙት አቶ አብይ ጴጥሮስ በበኩላቸው ከሰላምና ጸጥታ ጋር በተገናኘ የሚወሰዱ እርምጃዎች በህብረተሰቡ ዘንድ የቅሬታ ምንጭ እንደሆኑ ገልጸው ከባለድርሻ አካላት ጋር በመሆን የእርምት እርምጃ ለመውሰድ የሚያስችሉ ሀሳቦች በመጪው 2018 ዓመትም እቅድ ውስጥ ቢካተትና ቢሰራባቸው ሲሉም አስተያየታቸውን ሰንዝረዋል።
በሸዋ የአፄ ይኩኖ አምላክ ክፍለ ጦር ለአምስተኛ ዙር ያሰለጠናቸው ምልምል ፋኖ አባላት በይፋ ማስመረቁን የአማራ ፋኖ ብሔራዊ ኃይል ዛሬ ባወጣው መረጃ አስታወቀ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ አፄ ይኩኖ አምላክ ክፍለ ጦር ብሩኬ ደምሴ ብርጌድ ለተከታታይ ወራት ያሰለጠናቸውን የፋኖ አባላት ማስመረቁን ዛሬ ነሐሴ 18 ቀን 2017 ዓ.ም አፋብኃ ባወጣው በዚሁ መግለጫ አስታውቋል። ምልምል የፋኖ አባላቱ ለአፄ ይኩኖ አምላክ ክፍለ ጦር አምስተኛ ዙር፣ ለብሩኬ ደምሴ ብርጌድ ደግሞ ሁለተኛ ዙር ተመራቂዎች ሲሆኑ ብርጌዱ ለወራት በወታደራዊ ቴክኒክና ታክቲክ፣ የሴራ ፖለቲካ፣ በአማራ ሕዝብ ላይ እያደረሰ ያለው ተጽዕኖ፣ የፋኖ ድርጅታዊ አቋም፣ የጠላት አሰላለፍና ሌሎች ተዛማጅ ጉዳዮች ላይ ብቁ ስልጠና መውሰዳቸው ተገልጿል። በምርቃት ፕሮግራሙ ላይ የተገኘ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ዋና ወታደራዊ አዛዥ ፊታውራሪ ባዩ አለባቸው የአማራ ፋኖ ትግል የህልውና ትግል በመሆኑ ሊቁም ደቂቁም ምሁሩም አርሶ አደሩም በንቃት የሚታገሉበት የትግል አውድ እንደመሆኑ መጠን አዲስ ተመራቂ የሰራዊት አባላት ድርጅታችሁና ሕዝባችሁ የጣለባችሁን አደራ በቁርጠኝነትና በንቃትና በብቃት እንድትወጡ ሲል መልእክት ማስተላለፉንም አፋብኃ በዚሁ መረጃ አስታውቋል። በዚህ ምርቃት ለተመራቂዎች የስራ መመሪያ የተሰጠና ቃለ መሐላ የተፈጸመ ሲሆን የአፄ ይኩኖ አምላክ ክፍለ ጦር የስልጠና ክህሎት ኃላፊ አርበኛ ንጉሱ አሰፋ የአማራ ፋኖ ወደ ትግል የገባው የልማት ጥያቄ ስላልተመለሰለት ሳይሆን አማራ አትኖርም ተብሎ ተከልክሎ የህልውና አደጋ ውስጥ በመግባቱ የገባንበት ትግል መሆኑን ተመራቂዎች ተገንዝባችሁ በቀጣይ ለሚሰጣችሁ ማንኛውም ግዳጅ ዝግጁ መሆን ይጠበቅባችኋል በማለት ጥሪ ማድረጉ ተገልጿል። በዚህ የምርቃት ስነ ስርዓት ላይ የተገኘው ሌላው የአፄ ይኩኖ አምላክ ክፍለ ጦር ፖለቲካ ዘርፍ ኃላፊ አርበኛ ቡሽ ጌታሁን በበኩሉ የዘር ፖለቲካ በሀገራችን ላይ እያደረሰ ያለውን አሉታዊ ተጽዕኖ ነባርና ተመራቂ አዲስ የፋኖ አባላት በቅጡ ተገንዝባችሁ ለጋራ የምትሆን ሀገር ለመገንባት የምናደርገውን ትግል ወደ አዲስ ምዕራፍ ለማሸጋገር በድርጅታችን የተጀመሩ ሁሉን አቀፍ እንቅስቃሴዎችን አጠናክሮ በማስቀጠል የበኩላችሁን ሚና መወጣት ይኖርባችኋል በማለት ጥሪ ማድረጉን ይኸው መረጃ ጠቅሷል። በምርቃት ፕሮግራሙ ላይ በወታደራዊ ትርኢት ተጀምሮ የተለያዩ ትምህርት አዘል መልእክቶችና ሁነቶችን አካቶ በአካባቢው ባህልና ወግ መሰረት በቀረርቶና ሽለላ ጭፈራ መጠናቀቁን የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ዛሬ ነሐሴ 18 ቀን 2017 ባወጣው በዚሁ መረጃ አስታውቋል።
መንግስት ትጥቅ ካነገቡ ኃይሎች ጋር ተአማኒ ድርድር እንዲያደርግ ትብብር የሚጠየቅበትም አገር አቀፍ የሰላም መድረክ ከነሐሴ 26 2017 ዓ.ም ጀምሮ ለማካሄድ ዝግጅቱን ማጠናቀቁን የኢትዮጵያ ሲቪል ማህበራት ድርጅት ምክር ቤትም አስታወቀ። ምክር ቤቱ በአዲሱ ዓመትም ሰላም ወደ ሰፈነባት ኢትዮጵያ በሚል መርሃ ግብር ከአዲስ አበባ ከተማ ጀምሮ በተለያዩ ክልሎችም የሰላም መድረክ ለማድረግ መዘጋጀቱን በተመለከተም ከትላንት በስቲያም አርብ ነሐሴ 16 2017 ዓ.ም ለመገናኛ ብዙሃን በሰጠው መግለጫ የምክር ቤቱ ፕሬዝዳንት አቶ አህመድ ሁሴን ኢትዮጵያ የግጭትና ጦርነት አውድ ውስጥ መሆኗን በመጥቀስም ከምንጊዜውም በላይ አሁን ሰላሟን ትሻለችም ብለዋል። በተፈጠሩ ችግሮች ምክንያት በርካታ ማህበረሰቦችም እየተራቡ በመሆናቸው ካለፉ ጥፋቶች ልምድ በመውሰድ የግጭቶችም ቀጣይነት ስቃይና ድህነትም ማብቃት እንዳለበትም አስረድተዋል። ሁሉም የኢትዮጵያ ሕዝብ በሰላም እንዲኖር በሰላም ወጥቶ እንዲገባም በማድረግ እንደሚያስፈልግም የተናገሩት ኃላፊው የሰላም መድረኩ የግጭትና የጦርነትም እሳቤን መንግታትም ዓላማ ማድረጉን ለዚህም ዋናው ምክንያት ጦርነትና ግጭት በሰዎች አእምሮ ላይ ተሰርተው የሚያልቁ ጉዳዮች በመሆናቸው ነው ሲሉም አብራርተዋል። ሁሉም ወገኖችም አለመግባባቶቻቸውን በሰላማዊ መንገድ ለመፍታትም ወደ ድርድርና ምክክር እንዲመጡ በመድረኩም ጥሪ እንደሚቀርብም መንግስትም ትጥቅም ካነገቡ ኃይሎች ጋር እውነተኛ ድርድር እንዲያደርግ ትብብር የሚጠየቅበትም እንደሚሆንም አክለዋል። የሲቪል ማህበረሰብ ድርጅት ሁሉንም ተፋላሚ ወገኖችም ግጭቶችን በሰላማዊ መንገድ መፍታት ወደሚቻልበት መድረክም እንዲቀርቡ ጥሪ እንደሚያቀርቡ፣ የትጥቅ ግጭቶችም እንዲቆሙና ሁሉንም ያሳተፈም አገራዊ ምክክር እንዲካሄድም ጥሪ እንደሚቀርብም ተመልክቷል። ሰላም ለሁሉም ያስፈልጋል ያሉትም አቶ አህመድ ሁሉም የማህበረሰብ ክፍሎች ለሰላም መስፈን የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ የሚያስተላልፉበት መድረክ እንደሚሆን የገለጹ ሲሆን ምክር ቤቱ በመድረኩ ላይ የሚነሱ ሀሳቦችም ጠናክረው ለማህበረሰቡ እንዲቀርቡ እንደሚደረግና የክትትል ስራዎችም እንደሚከናወኑም ጠቅሰዋል። የኢትዮጵያም ሲቪል ማህበረሰብ ድርጅት ምክር ቤት ዋና ዳይሬክተር አቶ ተረፈም ዳጌቴ በበኩላቸው መድረኩ በሰላም ጉዳይ ላይ መሳተፍ የሚችሉ ባለድርሻ አካላት የሚገኙበት መሆኑን በመጥቀስም በትጥቅ ትግል ላይ የሚገኙ ወገኖች በቀጥታ የሚሳተፉበትም እንዳልሆነም ገልጸዋል። መድረኩም ከግለሰብ ጀምሮ ለሰላም መረጋገጥ ሁሉም እንዲሰራ ግፊት የሚደረግበት የቤት ስራ ይዞ የሚካሄድበትም እንጂ ለፕሮሞሽን ወይም ለቅስቀሳ ብቻ የሚካሄድ አይደለም ሲሉም አቋማቸውን ገልጸዋል። በመድረኩም ከፌዴራልና ከክልል የሚወጣጡ የማህበረሰብ አቀፍ የሲቪል ድርጅቶችም፣ የልማት አጋሮች፣ የመንግስት አካላት፣ የኢትዮጵያ ሀገራዊ የምክክር ኮሚሽን ተወካዮች፣ የፖለቲካ ፓርቲዎች፣ ምሁራን፣ መገናኛ ብዙሃን፣ የሃይማኖት አባቶች፣ የአገር ሽማግሌዎችና ከሌሎችም ባለድርሻ አካላት የተውጣጡ 300 የሚጠጉ ተሳታፊዎች ይገኛሉ ተብሎ የሚጠበቅም ሲሆን ከአዲስ አበባ መድረክም በኋላም በትግራይ፣ በአማራ፣ በኦሮሚያ፣ በአፋር፣ በቤንሻንጉል ጉሙዝና በሶማሌ ክልሎችም ጅምሩ ለማስፋፋት መታቀዱም ተገልጿል።
የአማራ ፋኖ በጎጃም በአንድ ሳምንት ብቻ የአርበኛ ዘመነ ካሴን ጥሪ የተከተሉ 302 የአረመኔው አገዛዝ ሰራዊት አባላት ከነሙሉ ትጥቃቸው እንደተቀላቀሉት ዛሬ በስም ጭምር በማስደገፍ ይፋ አድርጓል። ኢትዮጵያን እያፈረሰ ያለው የአብይ አገዛዝ ከፍተኛ ወታደራዊ አዛዦች አንዱ እኛ እያለን ኢትዮጵያ አትፈርስም በማለት የአብይ ብልጽግና ፓርቲ በቅርቡ በአንድነት ተቆርቋሪ ስም የሚያደርገውን ስብከት ለማጠናከር የወሰነውን ውሳኔ ተግባራዊ ለማድረግ ተናገረ። የአማራ ፋኖ በጎጃም በአንድ ሳምንት ውስጥ የአርበኛ ዘመነ ካሴን ጥሪ በመቀበል 302 የአረመኔው አገዛዝ ሰራዊት አባላት ከነሙሉ ትጥቃቸው እንደተቀላቀሉት ዛሬ ነሐሴ 18 ቀን 2017 ዓ.ም ባወጣው መግለጫ ጠቅሶ በስም ዝርዝር ይፋ አድርጓቸዋል። በዚህም 34 የስርዓቱ ስልጣን አስጠባቂ ወታደሮች ከነሙሉ ትጥቃቸው የአማራ ፋኖ በጎጃም አንደኛ ክፍለ ጦርን፣ ሌሎች 34 ከነሙሉ ትጥቃቸው ሁለተኛ ተፈራ ዳምጤ ክፍለ ጦርን የተቀላቀሉ ሲሆን 28 ከነሙሉ ትጥቃቸው ሶስተኛው አገው ምድር ክፍለ ጦርን መቀላቀላቸውን፣ 35 የሚሆኑት አራተኛው ጃዊ ክፍለ ጦርን ከነሙሉ ትጥቃቸው መቀላቀላቸውን አስታውቋል። 53 የሚሆኑ የአረመኔው አገዛዝ ሰራዊት አባላት ከነሙሉ ትጥቃቸው አምስተኛው መንገሻ አትኪም ክፍለ ጦርን መቀላቀላቸውና ሌሎች 34 ደግሞ ስምንተኛው በላይ ዘለቀ ክፍለ ጦርን ከነሙሉ ትጥቃቸው መቀላቀላቸውን በዚሁ ስም ዝርዝር ውስጥ ይፋ ሆኗል። 49 የሚሆኑ የአረመኔው አገዛዝ ሰራዊት አባላት የዘጠነኛ ሳሙኤል አወቀ ክፍለ ጦርን ከነሙሉ ትጥቃቸው የተቀላቀሉ ሲሆን በስድስተኛና ሰባተኛ ክፍለ ጦርን በተመሳሳይ በርካቶች ከነሙሉ ትጥቃቸው መቀላቀላቸውን አስታውቋል። የአርበኛ ዘመነ ካሴ ጥሪ በሰፊው እየተተገበረ ሲሆን በየቀኑ በርካታ ቁጥር ያላቸው የአረመኔው አገዛዝ አባላት ከነሙሉ ትጥቃቸው የአማራ ፋኖ በጎጃምን መቀላቀላቸውን ባለፉት ጥቂት ቀናት ብቻ 79 የአረመኔው አገዛዝ ሰራዊት አባላት ከነሙሉ ትጥቃቸው መቀላቀላቸውን ጭምር በዚሁ ዝርዝር ውስጥ በስም ዝርዝር ጭምር በማስደገፍ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐዩ ይፋ ባደረገው በዚሁ መረጃ ጠቅሷል። ይህ በእንዲህ እንዳለ አገዛዙ ስልጣን አስጠባቂ ወታደሮች፣ ሚሊሻዎችና አድማ ብተናዎች ከተቀላቀሉት መካከል ዛምብራ ብርጌድ አስራቴ ጌትነት፣ ፈጠነ መሌ፣ ተገኑ መሌ፣ ሞስያ አያልነህና ሁለት የሚሊሻ አባላት የነበሩ ካገዛዙ አረመኔው ስርዓት በመክዳት ከአካባቢያቸው ራሳቸውን ቀይረው መኖር ወደሚችሉበት ቦታ መሄዳቸው ጭምር ጠቅሶ ስቦ ማስከዳት፣ የከበባ ድምሰሳ፣ ተናጥላዊ ጥቃት፣ ሽምቅ ኃይል ግንባታ ተጠናክሮ እንደሚቀጥል አስታውቋል። ከዚህ ጎን ለጎን ህዝባዊ ውይይቶችም ተጠናክረው መቀጠላቸውን ያስታወቀው የአማራ ፋኖ በጎጃም በየአካባቢው ለተከታታይ ወራት እየተደረገ ያለው ህዝባዊ ውይይት ዛሬም በሁለት ቦታዎች መካሄዱን አስታውቋል። በአምስተኛው መንገሻ አቲከም ክፍለ ጦር ባረንዛው ዳሞት ብርጌድ፣ ወንበርማ ብርጌድና በሰባተኛው ሐዲስ ዓለማየሁ ክፍለ ጦር ከአነዳድ ወረዳ ነዋሪዎች ጋር ደማቅ ህዝባዊ ውይይት ማድረጋቸውን ጠቅሷል። የአማራ ፋኖ በጎጃም ያደራጀው ህዝብን የሚመራበት ጊዜያዊ አስተዳደር መዋቅር በቅርቡ ጊዜያዊ መንግስትነት ምስረታ እንደሚያድግ የጠቀሰ ሲሆን የአማራ ፋኖ በጎጃም በተቆጣጠራቸው ሁሉም አካባቢዎች ጠንካራ ህዝባዊ መሰረት ያለው የፍትህና የመልካም አስተዳደር ተግባራትን እያከናወነ እንደሚቀጥልም ይኸው መረጃ አስታውቋል። ይህ በእንዲህ እንዳለ በእርስ በርስ ጦርነት ኢትዮጵያን እያዳከመና ለመከፋፈል ከፍተኛ ስራ እየሰራ የሚገኘው የአብይ አገዛዝ ስልጣን አስጠባቂ ጦር ምክትል ኤታማዦር ሹም የተባለው በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በዘር ማጥፋት ተጠያቂ ሊደረጉ ይገባል ከሚባሉ ወታደራዊ አዛዦች አንዱ ጀነራል አበባው ታደሰ እኛ እያለን ኢትዮጵያን መበተን አይታሰብም በማለት አብይ አህመድ የአማራ ህዝብን በጠላትነት በፈረጀበትና ጭፍጨፋ እንዲደረግ ጥሪ ሲያደርግበት በነበረው ወለጋ ተገኝቶ ንግግር ማድረጉ ታውቋል። የምዕራብ ዕዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል በተባለው ላይ በሆሮ ጉድሩ ወለጋ ዞን ሻምቡ ከተማ የተገኘው ምክትል ኤታማዦር ሹም ጀነራል አበባው ታደሰ በክብር እንግድነት ተገኘበት በተባለው በዚሁ በዓል ላይ ባደረገው ንግግር እኛ የቁርጥ ቀን ልጆች እያለን ኢትዮጵያን መበተን አይቻልም፣ አይታሰብም በማለት በቅርቡ የአብይ አህመድ የግል ጉዳይ አስፈጻሚ የተባለውና የኦሮሞ ብልጽግና ፓርቲ አጀንዳ ማስፈጸሚያ የሆነው ገዢው ብልጽግና ፓርቲ አስቸኳይ ያለውን ስብሰባ ካደረገ በኋላ የኢትዮጵያን አንድነት እናስቀጥላለን በማለት ኢትዮጵያን እያፈረሰ የሚገኘው አገዛዝ የፖለቲካ አጀንዳ አድርጎ ይዞ የወጣውን በተዘዋዋሪ ለማሻሻጥ ሞክሯል የሚሉ ወቀሳዎች የጀኔራሉን ንግግር ተከትሎ ቀርበዋል። በአማራ ህዝብ ላይ ዘላቂ ጦርነት ከመታወጁ በፊት ኢመደበኛ በሚል ፋኖን ከህወሓት ጋር የተደረገው ጦርነት ማግስት ትጥቅ ለማስፈታት የሚደረገውን እንቅስቃሴ በበላይነት ያስተባብሩ ከነበሩት መካከል በህዝባቸው ላይ ጦርነት ካወጀው አገዛዝ ጋር ከተሰለፉ ባንዳ ጀኔራሎች አንዱ ጀኔራል አበባው ታደሰ ግልጽ ጦርነት ከታወጀም በኋላ የተሰጠውን ተልዕኮ ይዞ ሲንቀሳቀስ የቆየ ቢሆንም በአብይ አህመድ በኩል የተጠበቀው ወታደራዊ ውጤት አለመምጣቱን ተከትሎ በተደጋጋሚ አገዛዙ ለደረሰበት ሽንፈትና የአማራ ህዝብ በፋኖ ልጆች እያደረገ ያለው መከላከል ተከትሎ ተደጋጋሚ ወቀሳ ሲቀርብበት እንደነበር የዛሬ ወለጋ ንግግሩም የኢትዮጵያን ዳር ድንበር ማስከበር አቅቶት በሱዳን በደቡብ ሱዳንና በአልሸባብ ሳይቀር ድንበር ያስደፈረው አገዛዝ ወታደራዊ አዛዥ ሳይሆን የአገሪቱን ደህንነትና ሰላም ያስጠበቀ ጦር መሪ አድርጎ ራሱን ለማቅረብ ሞክሯል የሚሉ ትችቶች ተከትለው ቀርበዋል። ዓለም አቀፉ የአማራ ህብረት በአርበኛ ዘመነ ካሴ አማካኝነት የአማራ ፋኖ በጎጃም የሁሉም ፋኖ አንድነትን አስታኮ ያወጣውን መግለጫ በአድናቆት እንደሚመለከተው አስታውቆ የበኩሉን ጥሪ አቀረበ። ዓለም አቀፍ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ሁሉም ፋኖች ወደ አንድ እንዲመጡ ያቀረበውን ጥሪ በበጎ ጎን እንደሚመለከተው ትላንት ማምሻውን ባወጣው መግለጫ አስታወቀ። የአማራ ህዝብ ከገጠመው ውስብስብና መራር የህልውና ትግል ባልተራዘመ ጊዜና በአነስተኛ መስዋዕትነት በአሸናፊነት ሊወጣና ግቡን ሊመታ የሚችለው ሁሉም የፋኖ አደረጃጀቶች ነገ ዛሬ ሳይሉ አስተማማኝ አንድነት ሲመሰርቱ መሆኑን ግልጽና በህዝባችንም እየተጠበቀና እየተጠየቀ ያለ መሰረታዊ ጉዳይ ነው በማለት የአርበኛ ዘመነ ካሴን ጥሪ መሰረት አድርጎ ባወጣው በዚሁ መግለጫ ጠቅሷል። የአማራ ፋኖ በጎጃም ይህንን አብይ ጉዳይ በውል ተረድቶ በመሪው አርበኛ ዘመነ ካሴ በኩል ያቀረበውን የሁሉንም ፋኖዎች የአንድነት ጥሪ በአድናቆትና በአክብሮት ተመልክተነዋል ያለው መግለጫ ይህንን የአንድነት ጥሪ በጣም ወቅታዊና የህልውና ትግሉ እጅግ አሳሳቢ ደረጃ ላይ በደረሰበት ወቅት የቀረበ በመሆኑ ልዩ ያደርገዋል ሲል ጠቅሷል። ሌሎችም የፋኖ አደረጃጀቶች አንድነቱን እንደሚፈልጉት ጥርጥር የለንም ያለው መግለጫው ዋናው ጉዳይ የአማራ ፋኖ በጎጃም ተነሳሽነቱን በመውሰድ ላቀረበው የአንድነት ጥሪ በቅንነት በመቀበል እውን እንዲሆን የሚያስችሉ ስራዎችን መጀመር ነገ ዛሬ ሊባል የማይገባው ነገር መሆኑን ማስገንዘብ እንፈልጋለን በማለት ዓለም አቀፉ የአማራ ህብረት ባወጣው በዚሁ መግለጫ ጠቅሷል። በህዝባችን ላይ እየተፈጸመ ያለው መጠነ ሰፊ ሰቆቃ ለ2 ዓመታትና ከዚያ በላይ ሊራዘም የቻለው በወራሪው ኃይል ብርታትና ጥንካሬ ሳይሆን ፋኖ ወደ አንድነት እንዳይመጣ በየጊዜው በሚሸረቡ ሴራዎችና የተንኮል ስራዎች ነው ብንል ማጋነን አይሆንም ያለው መግለጫው ይህንን ሀቅ ከእናንተ ህይወቱን አስይዞ ከጠላት ጋር እየተናነቀ ካለ የህልውና ትግሉ መሪዎችና ታጋዮች በላይ የሚረዳ ይኖራል ተብሎ አይታሰብም ሲል አስታውቋል። ከዚህም የተነሳ ጠላትን በየአውደ ውጊያው አይቀጡ ቅጣት እየቀጣችሁ በርካታ ድሎችን እያስመዘገባችሁ መሆኑ የሚደነቅና የሚያኮራ ገድል ቢሆንም ወሳኙ የህልውና ትግል ግብ ይመታ ዘንድ የጠላት ሴራ በመበጣጠስ ብሎም ወደ አንድነት በመምጣት ለወሳኙ ጉዞ መዘጋጀት ከእናንተ የሚጠበቅ ታሪካዊ ኃላፊነት በማለት ዓለም አቀፉ የአማራ ህብረት ባወጣው በዚሁ መግለጫ ጠቅሷል። ታላቁ የአማራ ህዝብ የጣለባችሁን ታሪካዊ ኃላፊነት ትወጡ ዘንድ የቀረበውን የአንድነት ጥሪ በቅንነትና በአስተዋይነት እንዲሁም በመቻቻል በአስቸኳይ ወደ አንድነት የሚያመጡ ዝግጅቶችን ትጀምሩ ዘንድ በአክብሮት እንጠይቃለን ያለው ህብረቱ የአማራ ፋኖን ወደ አንድ መምጣት መላው በአገር ውስጥም ሆነ በውጭ ያለው አማራ እንዲሁም በኢትዮጵያ ሰላምና ፍትህ እንዲመጣ የሚፈልግ ኢትዮጵያ ሁሉ በጉጉት የሚጠብቀው ጉዳይ ነው ሲል አስታውሷል። ምንም እንኳን ከእናንተ የፋኖ መሪዎች በላይ ባናውቅም አብዛኛው የፋኖ ታጋይ ሰራዊትም ይሁን የፋኖ አንድነት ታጋይ ሰራዊትም ይህንን የፋኖ አንድነት በጉጉት እየጠበቀው እንደሆነና ጥያቄም እያነሳ መሆኑን መረጃዎች ይጠቁማሉ ሲል ህብረቱ በዚሁ መግለጫ ጠቅሷል። ምንም እንኳን የአንድነት ምክክሩ ጉዞ ከየት መጀመር እንዳለባችሁ እናንተ በበለጠ የምትረዱ ቢሆንም ነገሮች ተወሳስበው አንድነቱ እንደ ከዚህ በፊቱ እንቅፋት እንዳይገጥመው በየፈርጁ መሄድ ስለሚገባው የሚሰማንን ምክረ ሀሳብ እናቀርባለን በማለት ዓለም አቀፉ የአማራ ህብረት ጥቆማ ሰጥቷል። በቅድሚያ በሶስቱ የአማራ ፋኖ ብሔራዊ ኃይል ውስጥ ያሉ የፋኖ አመራሮችና የአማራ ፋኖ በጎጃም አመራሮች መካከል ጥልቅ ውይይት ማድረግ፣ ልዩነትን በመፍታት ስምምነት ላይ መድረስ፣ የአማራ ፋኖ ብሔራዊ ኃይል አመራሮች በሙሉ የራሳቸውን ውስጣዊ አንድነት ካጠናከሩ በኋላ ከአማራ ፋኖ ህዝባዊ ድርጅት አመራሮች ጋር በመወያየት ያሉ ልዩነቶች ሁሉ በመቅረፍ ወደ አንድነት የሚያመጡ ስራዎችን መስራት፣ መተማመንን ለመፍጠርና የአንድነት ውይይቱን ለማሳለጥ የሚያግዙ ታዛቢዎችን ብታሳትፉ ጠቃሚ ነው ብለን እናምናለን። የውይይቱን ሂደት ፍጹም ድብቅ ከማድረግ ይልቅ መግለጽ በሚገባው ልክ ብቻ በወከላችሁት አካል በኩል በየጊዜው በመገናኛ ብዙሃን አማካኝነት የደረሳችሁበትን ደረጃ ማሳወቅና ህዝብ ንቁ ተሳትፎ እንዲያደርግ ማስቻል፣ ከአንድነቱ ባልተናነሰ ሁኔታ ሊታሰብበት የሚገባው የተናበበ ትግል ማድረግ፣ አለመጠላለፍ ብሎም በጭራሽ ወደ ጠላት እንጂ ወደ እርስ በርስ ትንኮሳ እንዳይገባ ከብረት የጠነከረ ቃል ኪዳን መግባት ለትግሉ ከፍተኛ አስተዋጽኦ እንደሚኖረው ለማስገንዘብ እንወዳለን ሲል ጥሪ አቅርበዋል። በውጭ የሚገኙ የአማራ ማህበራትና ድርጅቶች ይህንን በአማራ ፋኖ በጎጃም የቀረበውን የአንድነት ጥሪ ተመልክተው ሙሉ ድጋፋቸው እንዲሰጡ ጥሪ ያቀረበው ህብረቱ በዚህ ረገድ የአማራ ዲያስፖራ ግሎባል ፎረም በፍጥነትና በቀዳሚነት ለሰጠው የድጋፍ መግለጫ አድናቆታችንን እንገልጻለን ብለዋል። አማራ ህልውና ትግል ትኩረት ሰጥታችሁ እየሰራችሁ ያላችሁ ሚዲያዎችና የማህበራዊ ሚዲያ አንቂዎች በሙሉ ይህ የአማራ ፋኖ አንድነት እውን እንዲሆን አዎንታዊ ሚና እንድትጫወቱ ጥሪ እናቀርባለን ያለው መግለጫ የአማራ ፋኖ ወደ አንድነት እንዳይመጣ የምትሰሩ ወገኖች ከዚህ ድርጊት እንድትቆጠቡ እያሳሰብን ከዚህ ድርጊታችሁ የማታቀቡ ከሆነ ከህዝባችን ስቃይና ከአማራ ህልውና ትግል በላይ ምንም ነገር ስለሌለ እንደ ከዚህ በፊቱ በዝምታ የማትታለፉ መሆኑን ከወዲሁ እንድትገነዘቡ እንፈልጋለን። በመጨረሻም ኢትዮጵያ ሀገራችን ከጦርነት አዙሪት ውስጥ የከተታት የአብይ አህመድ ፋሽስታዊ አገዛዝ ተወግዶ የሰላም አየር መላው ህዝባችን የተነፍስ ዘንድ ብሎም ፍትህና የህግ የበላይነት እንዲሰፍን የምትናፍቁና የምትታገሉ ኢትዮጵያውያን በሙሉ ይህ አማራውን ብቻ ሳይሆን መላው ኢትዮጵያ ሊታደግ የሚችል የአማራ ፋኖ አንድነት እንዲመጣ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ እናቀርባለን በማለት ዓለም አቀፍ የአማራ ህብረት ባወጣው በዚሁ መግለጫ አስታውቋል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወታደሮቻቸውን ወደ ቺካጎ ከተማ ለመላክ ማቀዳቸው ስልጣንን ያላግባብ መጠቀም ነው ሲሉ የኢሊኖይ ግዛትም ገዢ ትችት አቀረቡ። ሀገረ ገዢው ጄቢ ፕሪትዝከር የአገሪቱ ብሔራዊ ዘብ እንዲሰማራ የሚያደርግ ምንም አደጋ የለም ያሉ ሲሆን ፕሬዚዳንት ዶናልድ ትራምፕ ቀውስ ለመፍጠር እየሞከሩ ነው ሲሉ ባወጡት መግለጫም ፕሬዚዳንቱን ከሰዋቸዋል። ፕሬዚዳንት ትራምፕ በዲሞክራቶች በምትመራው በአሜሪካ ዋና ከተማ በዋሽንግተን ዲሲ እስካሁን 2000 የሚጠጋ ወታደሮችን ያሰማሩ ሲሆን በአሜሪካ ከተሞችም ወንጀል ለመቀነስ ቃል መግባታቸውም ተመልክቷል። ባለፈው አርብም ፕሬዚዳንት ትራምፕም ፖሊሲያቸውን በዲሞክራቶች እጅ ስር በሆነችው ቺካጎና ኒውዮርክ ከተሞችም እንደሚተገብሩ ያስታወቁ ሲሆን የቺካጎ ከተማም ከንቲባም ብራንደን ጆንሰን ለፕሬዚዳንቱ እቅድ ምላሽ ሲሰጡ የብሔራዊ ዘብ ወደ ቺካጎ እንዲሰማራ መረጃም እንዳልደረሳቸው ገልጸው የከተማዋ አስተዳደር በወታደሮች ማሰማራት ላይ ከባድ ስጋት እንዳለው ገልጸው የፕሬዚዳንቱ እንቅስቃሴ ያልተቀናጀ ጥያቄ ያልቀረበበትና የማይመስል ሲሉም ተችተውታል። ከንቲባውም በማከል ህገወጥ ማሰማራት በነዋሪዎችና በህግ አስከባሪዎች መካከል ውጥረት ሊፈጥር ይችላል ሲሉ አስጠንቅቀው ከተማዋም ወንጀል ለመቀነስ የተጓዘችበትን ሂደትም ወደ ኋላ ይመልሳል ሲሉም ስጋታቸውን አክለዋል። በዚህ እንዳለም ፕሬዚዳንት ትራምፕ አስተዳደር በዋሽንግተን ዲሲ ከቁጥጥር ውጭ ሲል የገለጸውን ወንጀል ለመከላከል የተሰማሩት የብሔራዊ ዘብ ወታደሮችም መሳሪያም እንዲታጠቁ የመከላከያ ሚኒስትር ፔት ሄግሴት ትዕዛዝ የሰጡ ሲሆን ባለፈው ሳምንት የመከላከያ መስሪያ ቤቱ ፔንታጎንና የአገሪቱ ጦር በዲሲ ከተማ የተሰማሩና 2000 የደረሱ ወታደሮች መሳሪያ እንደማይዙ ገልጾ እንደነበረ አይዘነጋም። ፕሬዚዳንት ዶናልድ ትራምፕ አስተዳደር ተልእኮን ቢያሞካሸውም በዲሞክራቶች በምትመራው ዋሽንግተን በህዝብ እንዳልተወደደ የሚያሳዩ የዳሰሳ ጥናቶችም እየወጡ መሆናቸውን የተለያዩ የአገሪቱ መገናኛ ብዙሃን እየገለጹ ይገኛል። የአሜሪካ መከላከያ ተቋም ወይም ፔንታጎን ባወጣው መግለጫ የብሔራዊ ዘብ ወታደሮችም ተልዕኳቸውን ለማስፈጸም በቅርቡ ለአገልግሎታቸው የተፈቀዱ የጦር መሳሪያዎችን ይዘው ይንቀሳቀሳሉ ብሏል። የወታደሮቹ መሳሪያም ታጥቆ የመንቀሳቀስ ውሳኔ ብሔራዊ ዘቡ በዋሽንግተን ዲሲ ከተማ የተሰጠው ተልዕኮ መቀየሩን የሚያሳይ ለመሆኑ ግልጽም አለመሆኑ ተመልክቷል። እስካሁን ድረስ ወታደሮቹ በህግ ማስከበር ዘመቻው አካል ሆነው ያልተሳተፉ ሲሆን ለዋሽንግተን ዲሲ ምልክት በሆኑ በዋነኛነት የትራንስፖርት አገልግሎት በሚሰጥባቸው አካባቢዎች መመደባቸውም ተመልክቷል። የዋሽንግተን ዲሲ ከንቲባ ሞሬል ባውሰር እስካሁን በውሳኔው ዙሪያ አስተያየት አልሰጡም። በዋይት ሃውስ ኦቫል ኦፊስ ንግግር ያደረጉት ፕሬዚዳንት ትራምፕ ተልዕኮ በዋሽንግተን ሙሉ ለሙሉ ደህንነትም አምጥቷል ያሉ ሲሆን ይህ እርምጃም ወደ ቺካጎ ይስፋፋልም ሲሉ አቋማቸውን ገልጸዋል።
ላስታ ጀነራል አሳምነው ጽጌ ኮር በተቆጣጠራቸው ነጻ ቀጠናዎች የአሸንድዬ በዓል በደማቅ ሁኔታ ማክበሩን የአማራ ፋኖ ብሔራዊ ኃይል አስታወቀ። በአዲስ አበባ የአሸንዳ በዓል እንዳይከበር ያደረገው የአብይ አገዛዝ የኦሮሞ ልጃገረዶች በዓል ያለውና አዲስ የፈጠረውን ሺኖዬ በዓል እንዲከበር አድርጓል። በአገዛዙ በኩል የተወሰደው የፖለቲካ ፍላጎትን ለማሳካት ያለመ የተጽዕኖ እርምጃ ስርዓቱን የበለጠ ያጋለጠ መሆኑ ተገልጿል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ ጀነራል አሳምነው ጽጌ ኮር በተቆጣጠራቸው ነጻ ቀጠናዎች የአሸንድዬ በዓልን ዛሬ ነሐሴ 18 ቀን 2017 ዓ.ም በደማቅ ሁኔታ ማክበሩን ገለጸ። በዚህ ፕሮግራም ላይ ከስድስት ቀበሌዎች የተውጣጡ ማለትም አይና ሚካኤል፣ ቅዱስ አርቤ፣ መስቀለ ክርስቶስ፣ ዳሪያ፣ ቡርኮ ገብርኤል ላይ ድባ ቀበሌም የተገኙ የበዓሉ ተሳታፊዎች በቡግና ወረዳ አይና ከተማ በደማቅ ሁኔታ በዓሉን ማክበራቸውን ገልጿል። በአሸንድዬ ፕሮግራሙ ላይም አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ከፍተኛ አመራሮች፣ የግዙፉ ላስታ ጀነራል አሳምነው ጽጌ ኮር ከፍተኛ አመራሮች እንዲሁም የአይና ቡግና ወረዳና የላስታ ወረዳ ጊዜያዊ አስተዳደር ከፍተኛ አመራሮች መገኘታቸው ተገልጿል። በዚህ የአሸንድዬ ፕሮግራም ላይ ልብን የሚያሞቁ መነባንቦችና ግጥሞች ቀርበዋል ያለው የአፋብኃ መረጃ በፕሮግራሙ ላይ የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ አሳምነው ኮር ዋና አዛዥ አርበኛ ወንድሙ ማሩ በዱር በገደሉ ለአማራ ሕዝብ ስትሉ ለምትንከራተቱ የሴት ታጋይ እህቶች እንኳን ለአሸንድዬ በዓል አደረሳችሁ የሚል መልእክት ማስተላለፉ ተገልጿል። የዚሁ የላስታ አሳምነው ኮር ፖለቲካ ዘርፍ ኃላፊ የሆነው አርበኛ ሙሴ አያሌው የእንኳን አደረሳችሁ መልእክት አስተላልፎ የወጣንለትን ዓላማ የአማራ ሕዝብ ህልውና እስከሆነ ድረስ የዚህን የህልውና አደጋ የምንቀለብሰው አንድ እስከሆነ ድረስ ነውና በአንድነት በአንድ ድርጅት እንታገል ሲል ጥሪ ማስተላለፉ ተገልጿል። ለሁሉም ቀበሌዎች የምስክር ወረቀትና የተለያዩ ሽልማት የአይና ቡግና ወረዳ ያበረከተላቸው ሲሆን ሽልማቱን የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ አዛዥ ሻለቃ ያረጋል አሰፋ፣ የላስታ አሳምነው ኮር ምክትል ወታደራዊ አዛዥ አርበኛ ኮማንዶ ፍቅሩ ሙሉዬና የዚሁ የላስታ አሳምነው ኮር ዘመቻ መምሪያ ኃላፊ አርበኛ ታዘበው ሻምበል አማካኝነት ማበርከታቸውን የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ አሳምነው ኮር ሚዲያና ኮሚኒኬሽን ክፍል ኃላፊ ጋዜጠኛ ፋኖ ደረበ መኮንን በላከው በዚሁ መረጃ አስታውቋል። ይህ በእንዲህ እንዳለ በአማራ ክልል የሚከበረው ሻደይ አሸንድዬና ሶለል እንዲሁም በትግራይ የሚከበረው አሸንዳ በዓል በአዲስ አበባ ባለፉት ዓመታት ሲከበር የነበረ ሲሆን በተለያየ መንገድ በተለይም ሚሊኒየም አዳራሽን ጨምሮ የሚደረጉ የበዓል አከባበሮች ዘንድሮ እንዳይከበሩ አገዛዙ ከፍተኛ ጫና በማድረግ ዝግጅቱን በማዘጋጀት ላይ ያሉ ግለሰቦች ከድርጊታቸው እንዲቆጠቡ አስቀድሞ ትዕዛዝ የተሰጣቸው ሲሆን በዓሉ እዚያ እንደማይከበር ተገልጾላቸው መበተናቸው ታውቋል። በቦሌ ሚሊኒየም አዳራሽ እንዲሁም ሜክሲኮ ኬኬር ህንፃ እንዲሁም ኔክሰስ ሆቴልም በዓሉ ይዘጋጃል ተብሎ የነበረ ቢሆን በሶስቱም ቦታዎች ላይ በዓሉ እንደማይካሄድ የተገለጸ ሲሆን በትላንትናው ዕለት በተቃራኒው የኦሮሞ ብልጽግና ፓርቲ በበላይነት የሚያሽከረክረው ገዢው ብልጽግና ፓርቲ ከፍተኛ አመራርና የኮሚኒኬሽን ሚኒስትር የተባለው ዶክተር ለገሰ ቱሉ ሺኖዬ የኦሮሞ ልጃገረዶች በዓል የተባለውን በአዲስ አበባ ከተማ በድምቀት መከበሩን ካለፈው ዓመት ጀምሮ ይህንኑ በዓል አሸንዳን አስታከው ለማክበር የሞከሩ ቢሆንም ዘንድሮ አሸንዳ እንዳይከበር በማድረግ በተቃራኒው ሺኖዬ ያሉት በዓል እንዲከበር ማድረጋቸው አገዛዙ አዲስ አበባ የኦሮሞ ብልጽግና ፓርቲ የግል ንብረት አድርጎ የመቁጠርና የሌሎችን ዜጎች ሀሳብና ፍላጎት ወደ ጎን ለመደፍጠጥ እየሄደበት ያለውን ርቀት ያሳያል ተብለዋል።
ጠንካራው የኢትዮጵያ ጤና ባለሙያዎች ንቅናቄ ሁለተኛ ዙር የስራ ማቆም አድማ ከመጀመሩ በፊት የተለያዩ ጥያቄዎች መነሳት ጀምረዋል። ሰሞኑን በተለያዩ አቅጣጫዎች የሚሰነዘሩ የማዘናጊያ አጀንዳዎች ወደ ኋላ ሊያደርገን አይገባም። ለጋራ መብታችንና ጥቅማችን ክብራችን ስንል በጋራ መቆም ካልቻል መጪው ጊዜ ለእኛ ብቻ ሳይሆን ለልጅ ልጆቻችን ጭምር የከፋ ይሆናል በሚል ጥሪ እየቀረበ ይገኛል። የኢትዮጵያ ጤና ባለሙያዎች ንቅናቄ የመጀመሪያ ዙር የስራ ማቆም አድማ ከመጀመሩ በፊት የነበሩ የማህበራዊ ሚዲያ እንቅስቃሴዎች ተጠናክረው የቀጠሉበት፣ የሁሉም ጤና ባለሙያዎች ከዳር እስከ ዳር በአንድ ላይ የቆሙበት የስራ ማቆም አድማ ከተጀመረም በኋላ አንድነቱ በከፍተኛ ደረጃ የሚጠበቀውን ያህል የጠነከረም ባይሆን በርካቶችን ማሳተፉ ጥያቄውን ሲገፋ በነበረው አገዛዝም ሆነ በጤና ሚኒስቴር ባለስልጣናት ላይ ከፍተኛ ድንጋጤ የፈጠረና ዛሬ ለብዙሃኑ ሰራተኛ ትርጉም ያለው ውጤት የማያመጣውም አነስተኛ የደሞዝ ጭማሪ እንዲጨምርም የበኩሉን አስተዋጽኦና ከፍተኛ ተጽዕኖ የፈጠረ ቢሆንም አጠቃላይ የጤና ባለሙያዎችን ንቅናቄ ጥያቄ መልስ ያላገኘ በመሆኑ ለቀጣዩ የስራ ማቆም አድማ የ2 ወራት ቅድሚያ ጊዜ ተሰጥቶ 23 ቀናት የቀረው ቢሆንም የጤና ባለሙያዎች አንድነት ግን እንደከዚህ ቀደሙ ነው ወይ በሚል የጤና ባለሙያዎች ንቅናቄ አመራሮች በማህበራዊ ሚዲያ ጥያቄ ማቅረብ ጀምረዋል። ተጠናክሮ ከፍተኛ ተጽዕኖ ፈጥሮ የነበረው ትግላችንን በሁለተኛ ዙር የስራ ማቆም አድማ ተግባራዊ ለማድረግ የእያንዳንዳችን ኃላፊነት መወጣት የግድ ይላል። ሁሉም ሰው ለውጥ ይፈልጋል። ለውጡን የሚያመጣው ሂደት አካል ግን መሆን አይፈልግም። የኢትዮጵያ ጤና ባለሙያዎች ንቅናቄ መዋቅር ከታች እስከ ላይ ዘርግቷል ወይ? እንቅስቃሴ ውስጥ ከባለፈው ተጠናክሯል ወይ? የሚለው እነዚህ ከብዙዎቻችሁ የሚነሱ ጥያቄዎች ናቸው። ይህንን ጥያቄ ግን ለመመለስ በቅድሚያ ሁላችንም ራሳችንን መጠየቅ አለብን በማለት እኔ መዋቅሩ እንዲዘረጋና የለውጡ አካል ለመሆን ምን ያክል እየሰራው ነው? በመጀመሪያ ዙር እንቅስቃሴ ተሳታፊ ነበርኩ፣ አሁንስ ተስፋ ባለመቁረጥ እታገላለሁ። በመጀመሪያ ዙር እንቅስቃሴ ተሳታፊ ካልነበርኩ አሁን ፍርሃትን፣ አድርባይነትና ተስፋ መቁረጥን አስወግጄ ከባልደረቦቼ ጋር ልታገል ቆርጫለሁ። ውድ ባልደረቦቻችን ደጋግመን እንደተናገርነው ይህን እንቅስቃሴ ሁላችንም በባለቤትነት ካልደግፍና ካልተሳተፍንበት ዋጋ አይኖረንም በማለት እያንዳንዱ ሰው ለትግሉ ታምኖ ጥያቄውን በራሱ እንዲመልሰው ጥሪ አቅርበዋል። አዎ ውጣ ውረዶች አሉ፣ ተስፋ የሚያስቆርጡም ነገሮች እንዲሁ። ግን ለውጥ በአንድ ጀንበር አይመጣም። ያለነው ሶስተኛው ዓለም ላይ ነው፣ ከዛም የባሰ ማለት ይቻላል። እመኑን፣ ባርነትን በመቻልና በመለማመድ የበለጠ ትጫናለህ እንጂ ለውጥ አታመጣም። አሁንም ጠላታችን ማንም አይደለም፣ የገዛ ራሳችንን ለዓመታት የተላመድነውን ዝምታ አሁንም ዋጋ እያስከፍለን ነው። አሁንም ደግመን እንናገራለን። ከቴሌግራምና ፌስቡክ like ና share የዘለለ የእናንተ የነቃ ተሳትፎ ከሌለና ከጎናችን ካልቆማችሁ ትግሉ ዋጋ የለውም፣ የእኛም የእናንተም ልፋት መና ሆኖ ይቀራል በማለት ከወዲሁ አስጠንቅቀዋል። የጤና ባለሙያዎች ንቅናቄ መሪዎች ደጋግመን ጥሪ እያደረግንላችሁ ነው። መዋቅር የሚኖረው እናንተ ስታሰፉት ነው። ለውጥ የሚኖረው ይመለከተኛል ስትሉ ነው። ሁሉም ሰው ለውጥ ይፈልጋል። ለውጡን የሚያመጣው ሂደት አካል ግን መሆን አይፈልግም። ያ ከሆነ ደግሞ ይህን እድል አሳልፈን በባርነት ለመኖር ፈቅደን ሁላችንም የየራሳችንን ምርጫ መውሰድ ነው። ሁሉም ሆስፒታሎች፣ ጤና ጣቢያዎች ላይ የምትሰሩ የማስተባበር አቅሙ ያላችሁ ባለሙያዎች ከኢትዮጵያ ጤና ባለሙያዎች ንቅናቄ ጋር ሚስጥራዊነቱን በጠበቀ መልክ እናነጋግራችኋለን በማለት የጤና ባለሙያዎች ንቅናቄ ጥያቄያቸው ካልተመለሰ በመጪው ዓመት መስከረም 5 ቀን 2018 ዓ.ም የስራ ማቆም አድማ ለማድረግ 22 ቀናት ብቻ እንደቀራቸው ጥሪ አቅርበዋል። በአሁኑ ወቅት ከ95% በላይ ለሚሆነው ሰራተኛ ከ1300 ብር ያልዘለለ ጭማሪ የተደረገበትና የብዙሃኑን ሰራተኛ የጤና ባለሙያውን ጨምሮ ጥያቄ ያልመለሰ፣ የኑሮ ውድነቱና የኢኮኖሚ ቀውሱን ታሳቢ ያላደረገው የደሞዝ ጭማሪ ማዘናጊያ መሆኑን በማወቅ ለስር ነቀል ለውጥና መሰረታዊ ጥያቄዎቻችን እንዲመለሱ በጋራ መቆም አለብን የሚሉ ጥሪዎች ተጠናክረው የቀጠሉ ሲሆን በቅርቡ የተደረገው የደሞዝ ጭማሪ የተባለው ውሻ ጆሮውን ቆርጠው ሲሰጡት ስጋ የሰጡት ይመስላል የሚል መሆኑን በተረት ጭምር ምሳሌ በማድረግ እውነተኛ የደሞዝ ጭማሪ ለጤና ባለሙያውና ሌላው የመንግስት ሰራተኛ ለመምህራን ጭምር እንዲደረግ በጋራ ድምፅን ማሰማት ይገባል። ሾፌሮችም ንቅናቄው እንድትቀላቀሉ የሚል ተከታታይ ጥሪዎች ሲቀርቡ መቆየታቸው አይዘነጋም።
እንግሊዛዊ ፖለቲከኛና ለውጥ በእንግሊዝ ወይም Reform UK የተባለው ፓርቲ መሪ የሆኑትን ናይጀል ፋራጅ በቀጣዩ የአገሪቱ ጠቅላይ ሚኒስትር ቢሆኑ ህገወጥ ስደተኞችን ሙሉ በሙሉ በቀን 5 የአውሮፕላን በረራ በማድረግም ጠራርገው እንደሚያባረሩም አስታወቁ። በአክራሪ አቋማቸው በስፋት የሚታወቁት ፋራጅ ከታይምስ ጋዜጣ ጋር ባደረጉት ቃለ ምልልስ በአሁኑ ወቅት በእንግሊዝ ምድር ተንሰራፍቷል ያሉትን የህገወጥ ስደተኞች ፍልሰትን ለመቀነስ አዲስ የጸረ ስደተኞች ህግም በማውጣት በአንድ ዓመት ከ6 ወር ውስጥ ወደ 24,000 የሚደርሱ ህገወጥ ስደተኞችን በማሰር ለህገወጥ ስደተኞችም የጥገኝነት መብት በመንፈግ በገፍ ከመጡበት አገር ጋር ውል በመፈረም ብዛት ያላቸውን ስደተኞችም እንደሚያባረሩም አቋማቸውን ገልጸዋል። በአነስተኛ ጀልባዎችም ተጭነው ወደ እንግሊዝ በገፍ የሚገቡ ህገወጥ ስደተኞችን ዳግም ወደ መጡበትም አገራት መመለስም ለህይወታቸው አደጋ አይሆንም ወይ ተብለው የተጠየቁትም ፋራጅ በእጅጉም አዝናለሁ፣ ነገር ግን በዓለማችን ላይ የሚከናወኑ ችግሮች ሁሉ እኛ ኃላፊነት አንወስድም፣ የእኛ ዋነኛ ጉዳያችን የእንግሊዝ ህዝብና ደህንነትና ሰላምን መታደግ ነው ብለዋል። ጠቅላይ ሚኒስትር ከሆኑ በቀን 5 የአውሮፕላን በረራዎች በማድረግ ህገወጥ ስደተኞችን ወደ መጡበት አገራት ለማባረር እቅድ እንዳላቸው የገለጹት የአክራሪው የእንግሊዝም የለውጥ አራማጅ ፓርቲው መሪ ፋራጅ በአሁኑ ወቅት እንግሊዝም ለስደተኞች በሆቴሎች ውስጥ በጊዜያዊነት መቀመጫ የሰጠቻቸው የመጠለያ፣ የምግብ የመሳሰሉትን ወጪ በአማካኝ ከ7 ቢሊዮን የአሜሪካን ፓውንድ በላይ በአመት እንደሚታወጣም ገልጸው እርሳቸው ቢመረጡ ግን በ2 ቢሊዮን ፓውንድ እስር ቤቶችን እንደሚገነቡ፣ በ2 ቢሊዮን ፓውንድ ህገወጥ ስደተኞችን አድኖ ማሰር፣ በ1.5 ቢሊዮን ፓውንድ ለስራ ማስኪያጃ፣ 1.5 ቢሊዮን ፓውንድ ለአውሮፕላን ጉዞ ወጪ፣ 2 ቢሊዮን ፓውንድ ለዲፕሎማቲክ ማባበያ፣ በአጠቃላይ በ5 ዓመት ውስጥ 11 ቢሊዮን ፓውንድ በጀት እንደሚበጅቱ ተናግረዋል። ህገወጥ ስደተኞችን በሆቴሎች ውስጥ በጊዜያዊነት ማስቀመጥ ያሳሰባቸው በተለያዩ የእንግሊዝ ግዛቶች ውስጥ የተቃውሞ እንቅስቃሴ መኖሩን የገለጸው ታይምስ ጋዜጣ የአገሪቱ ፖሊስ ሁከትም እንዳይፈጠር ቅድመ ጥንቃቄ እያደረገ መሆኑን አስታውቋል። እንግሊዝ ከአውሮፓ ሀገራት ከጀርመን፣ ከስፔን፣ ከጣሊያንና ከፈረንሳይ በመከተል አምስተኛዋ የስደተኞች ተቀባይ አገር መሆኗ የሚገልጹ መረጃዎች የፋራጅ ፓርቲ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር ጋር የቀረበ ግንኙነት እንዳለውም አስታውቋል። ሩሲያ ዓመታዊ ዓለም አቀፍ የመከላከያ ሙዚቃ ባንድ ፌስቲቫልን እያካሄደችም ትገኛለች። ኢትዮጵያን ጨምሮ ከ10 በላይ አገራት ባንዶቻቸውን መላካቸው ተገለጸ። ሩሲያም ዘንድሮ ከዓለም ላይ ከመጡ 27 የመከላከያ ዓመታዊ ሙዚቃ ባንድ ፌስቲቫል በቀዩ የሞስኮ አደባባይ እያካሄደች ወይም ያስተናገደችም ሲሆን በዚህ ዓለም አቀፍም ዓመታዊ የመከላከያ ሙዚቃ ባንድ ፌስቲቫል ላይ የኢትዮጵያ መከላከያ ሙዚቃ ባንድን ጨምሮ 10 አገራትም የመከላከያ ሙዚቃ ባንዶችም ተሳታፊ መሆናቸው ተገልጿል። የኢትዮጵያ መከላከያ ሙዚቃ ማርሽም የዚምባብዌ መከላከያ ኦርኬስትራ በሞስኮ አደባባይ ትርኢት ያሳዩ ሲሆን የቡርኪና ፋሶም ፕሬዚዳንታዊ ኦርኬስትራም ለመጀመሪያ ጊዜ መሳተፉም ታውቋል። ሩሲያ ለ17ኛ ጊዜ ባስተናገደችው የዓመታዊ መከላከያ ባንድ ፌስቲቫል ላይ የጣሊያን፣ የቤላሩስ፣ የካዛኪስታን፣ የሞንጎሊያ፣ የተባበሩት አረብ ኤሚሬት፣ የሰርቢያ ሪፐብሊክ ወይም Republic of ስርፕስካ መከላከያ ባንድ መገኘታቸው ፌስቲቫሉም እስከ መጪው ነሐሴ ወይም በፈረንጆቹ August 31 2025 ኤሮፓ አቆጣጠር ድረስም እንደሚቆይ ታውቋል። ከጎረቤቷም ዩክሬን ጋር ላለፉት 3 ዓመታት በደም አፋሳሽ ጦርነት ውስጥ የምትገኘው ሩሲያ የዘንድሮን ዓመታዊ መከላከያ ሙዚቃ ፌስቲቫልን ሩሲያ በጀርመኑ የናዚ ሰራዊት ላይ የዛሬ 80 ዓመት በሁለተኛው የዓለም ጦርነትም በምስራቅ ግንባር የተቀዳጀችውን የታላቁ የአርበኞችም ጦርነትን ገድልን ለማሰብ የተወጠነ መሆኑን ገልጻለች።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።